ጉድ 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 ጉድ! ሩታ እንግዲህ ባብርሽ ትልቅ ማዕቀብ ጥላበታለች፣ ከሰዋለች ማለት ነው። የፍርድ ቤት ወረቀት ይዛለት መታ ትላንትና እፈትናቸዋለሁ ሲል እሱ ራሱ ተፈትነዋል ማለት ነው። Prank እያደረጋቸው prank አደረገችው ማለት ነው። እሷ ሩታ እንግዲህ ያው ቆርጣ ተነስታለች። ፍቅር ግን ትግስቷን ሳላደንቀው አላልፍም። ያው በእንትኑም ደግሞ አልፋለች። ብዙ ሰዎች commentator ኦች ራሱ እየመሰከሩ ነበረ። ሩታ ወድቃለች፣ ፍቅር አልፋለች። እንግዲህ ፍቅር ከአብርሽ ጋር ወደፊት እያሉ ነው ማለት ነው። እኔም አንዳንድ ነገር ለማለት መጥቻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ መጥቻለሁ። ወዳችሁ ፈቅዳችሁን ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቷን ተጫኗት። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እና ያው ትላንትና ብዙ ነገር ስንል ነበረ የዋል ነው። እቺ ጣውላንት እንደዛ ድንጋይ ነው ወይ የተሸከመችው ምናምን፣ በጭንቅላቷ ነው ወይ በደረቷ ነው ወይ ከላይ የቆመችው ምናምን እያለን ብዙ ነገር እያልን ነበርን። እና ያው መጨረሻ ላይ አብርሽ ተናግሯል። እኔ ምንም አይደለችም የቡታጅራ ልጅ ናት። ከቡታጅራ ተነስታ ወደ አዲስ አበባ ጠርቻት መታለች። እኔ ያመጣሁት ምክንያቱም እስቲ ሁለታቸው እኔም ግራ ስለተጋባውኝ ተመልካቾችም ግራ ስለተጋቡ ሁሉም ስለጨነቀው ዛሬ ይለይለታል። ማን ነው የሚወደኝ? ማን ነው የሚጠላኝ? እና ዛሬ ልፈትናቸው ነው። ማን ነው ጥሎኝ የሚሄደው ብሎ ያው እሷን አምጥቷታል። ገዝቼ ነው ያመጣኋት ብሏል። ከሌላ ዩቲዩበሮች ብዙ ሰርታለች፣ ከእኔ ግን መቼም አልሰራችም። አንዴ ሰርተናል ብለዋል። እና ደግሞ ያው ፈተናው ደግሞ በጣም ከባድ ነው። ፈተናውን ግን ፍቅር አልፈዋለች። ያው commentator ኦቹ ራሱ ገልጸውታል። እውነትም ያው መረጋጋት አለ። እውነት ነው ወይ ውሸት ነው ወይ ብሎ ማጣራቱ እንደውም ፍቅር ነበረ በጣም መጨናነቅ የነበረባት እንዴት ምናምን ብላ እና እኔ እነኚህ ልጆች እየተጫወቱብኝ ነው ብላ እንትን ማለት faint መንቀል የነበረባት እሷ ነበረ። በቃ ሩታ በምን ሁሉም ቪዲዮውን በአብዛኛው እሷ ናት ያወራቸው እንጂ እነሱ ራሱ እሱ ጥያቄ ጠይቃለሁ ፈትናለሁ ብሎ አምጥቶ ራሱ እሷ ብቻ ነበረ እያወራች ያለችው። በዛው አጋጣሚ ደግሞ ከፍርድ ቤት ደብዳቤ አምጥታለታለች። ደብዳቤው ደግሞ ያው ሩታ ቤት ይለቀቃል ብዬ አስባለሁኝ ከስሼዋለሁ ብላ ታቀርባለች። እሱ ደብዳቤውን ወይም ደግሞ አንብቦ ለምንድን ነው የከሰስሽኝ ብሎ ያው ጠይቃታል ብዬ አስባለሁ። በሷ ወይም በፍቅር ቤት ይመጣሉ። በፍቅር ቤት እንኳን አይመጡም። በሩታ ቤት ጠብቋቸውና ያው ፈተናው ግን በጣም ከባድ ነው። ፈተናውን ግን ፍቅር አለፈችው ማለት ነው። እና መረጋጋት ያስፈልጋል አንዳንዴ ማለት ነው። ግን ለድራማው ማለት ነው ለድራማው ርዕስ ቢኖረው ምን ትላላችሁ? ሀቂቃ ማለት ነው በደንብ ይችላሉ። ሀቂቃ ድራማ ቢሰሩ ራሱ ያው ሁሉም እንትኑ እንደዚህ አይነት ስራ ነው የሚሰሩት እና ያው ስም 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 ስለተሰጠው ነው ድራማ የተባለው እንጂ እነሱ ከድራማ የሚተናነስ ስራ እየሰሩ አይደለም። እንደውም ከድራማ ይበልጣል። አላኩል ያህልን ርዕስ ይኑረው፣ ርዕስ ጻፉልን ለማለትም እወዳለሁኝ። የማዳም ቅመሞችም ደግሞ ያው መስካሪ ለመሆን comment ለመጻፍ ያኑራችሁ፣ ክፉ አይንካችሁ። በነገራችን ላይ ያን ያክል ፈትዋ ስንሰጥባት የነበረችዋ ልጅ ደግሞ ያው እንደተገዛች ነው የተነገረው። ለካ ይገዛል። እኔንም ግዙኝ ያመጣላችኋለሁ። Idea እኮ አለኝ እኔ ከማን እንደምሰራ ነው የጠፋኝ እንጂ እንደውም ሰብስቤ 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 ጽፌ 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 ያስቀምጨዋለሁ። ከእናንተ ልስራ እስቲ እሺ ካላችሁኝ እመጣለሁ። አስባችሁታል? እኔ ውሸቱን ጀምረን ጀምረን መጨረሻ ላይ እውነት ስናገርባቸው እንዴት እንደሚቃጠሉ ታየኝ ታየኝ ማለት ነው። ለማንኛውም ማለት ነው የማዳም ቅመሞች አብሽሩ፣ ሀቂቃ ነው የምላችሁ። በሰሞኑ ያው ትንሽ ቅርቅር ተባብለን ነበርና ያው እሱን ለመሸፋፈን የማያደርጉት የማይጥሩት ድንጋይ የማይፈነቅሉት ድንጋይ የላቸውም። ይመቻችሁ። ሁሉም ቦታ እንደርሳለን። እድሜ ለነፃ ዋይፋይ ምንም ችግር የለውም። ለእናንተ ያልሆነ ቀሚስ ይቀዳደሰ ሞባይል ይሰበር።
እና ያው አንድ የ200 ብር ሞባይል ብንገዛ ራሱ 200 ድርሃም 200 ሪያል ብናወጣ ምንም ማለት አይደለም። ሄደን እየመጣን እየሰማን ስራንም እየሰራን እናበረታታችኋለን። ቀጥሉበት፣ ቀጥሉበት። ያው ውሸትም ቢሆን ምንም ማድረግ አይቻልም። ኑሮ ተወዷል እያሉ ነው እና በኑሯችሁ ኑሩበት ለማለት ወዳለሁ። እንግዲህ ለማንኛውም ይሄንን ለማለት ነው የመጣሁት። ማታ በሰፊው እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።